አሰላሙ አለይኩም። ይህ ሂዋር ፕሮግራም ነው። የተወደዳችሁ ተመልካቾቻችን፣ ሂዋር ፕሮግራም በሙስሊሙ ማህበራዊና ሃይማኖታዊ ጉዳይ ላይ ትኩረት አድርጎ የሚሰራ የውይይት ፕሮግራማችን ነው። በዛሬው የውይይት ፕሮግራማችን የጥናትና ምርምር ዋጋን አስፈላጊነትን ትኩረት አድርገን ከዶክተር መሐመድ አሊ የአዲስ አበባ ዩኒቨርሲቲ የስነ ጽሁፍና ፎክሎር መምህር ጋር ውይይት እናደርጋለን። ከዚያ በፊት ግን የጥናትና ምርምር ዋጋ በሰፊው የጻፉና ያወሱ በርካታ ጸሐፊዎችና ምሁራን አሉ። ሳይንስ የዓለምን ችግሮች ለመፍታትና የሰው ልጅን ሕይወት ለማሻሻል ያለው ወሳኝ ሚና በተለያዩ መንገዶች አሳይቷል። ከእነዚህም ውስጥ በሰፊው የሚታወሱ ጥቂቶች እነሆ። ፍራንሲስ ቤከን ከ1561 1626 የነበረ እንግሊዛዊ ፈላስፋ፣ የሕግ ባለሙያ እና የፖለቲካ ሰው ነው። የዘመናዊ ሳይንስ ዘዴ አባትም ይባላል። ሀሳቡ Novum Organum በተባለ መጽሐፍ ላይ ገልጾታል። በመጽሐፍ ውስጥ የጥናትና ምርምርን አዳዲስ መንገድ በመቅረጽ አሮጌውን የአርስቶትልን ዘዴ ተችቷል። ቤከን የሳይንሳዊ አብዮት ዘመን ላይ ሲሆን የምርምር ዘዴ ከጥንታዊ ፍልስፍና አስተሳሰብ የተለየ መሆን አለበት ይላል። እሱ በሀሳቡ ላይ ብቻ ከመመስረት ይልቅ በሙከራና በክትትል ላይ የተመሰረተ ዘዴ መከተል እንዳለብን አጥብቆ አሳስቧል። የሳይንስ ዋና ዓላማ የሰው ልጅ ሕይወት ማሻሻል መሆኑንም አብራርቷል። ሌላው ካርል ሳገን ነው። ካርል ከ1934 እስከ 96 የነበረ አሜሪካዊ የስነ ፈለክ ተመራማሪ፣ የስነ ፈለክ ደራሲና የሳይንስ ታዋቂነት አራማጅ ነው። ሳገን ሳይንስ የሰው ልጅ አእምሮ ከስህተትና ከመሰረተ ቢስ እምነት ነፃ የሚያወጣ መሳሪያ መሆኑን አጽንኦት ሰጥቷል። እንግዲህ ጥናትና ምርምር ስንል ሳይንሳዊ ዘዴን ተከትሎ እንደሆነ ልብ ይሏል። ሌላው ደግሞ እንደዚሁ በአርተር ሾፐንሃወር ነው። ሾፐንሃወር ቀደም ሲል ከነበሩት ፈላስፎች በተለየ መልኩ የሳይንስና የጥናት ምርምር ዋጋ የመጨረሻውን የሰው ልጅ ደስታ በማምጣት ላይ ብቻ የሚወሰን አይደለም ይላል። እነዚህ The World as Well and Representation በሚለው መጽሐፉ ነው ይህንን ሀሳብ የሚገልጸው። በዚህ መጽሐፍ ውስጥ የሳይንስና የጥበብን ሚና በመግለጽ የሰው ልጅ መንፈሳዊ ጉዞ ውስጥ ያላቸውን ቦታ አብራርቷል። እነዚህ ጸሐፊዎች የጥናትና ምርምርን ዋጋ በተለያዩ አቅጣጫዎች አጉልቶ አሳይተዋል። ዶክተር መሐመድ ስለ ኢትዮጵያ ሙስሊሞች የጥናትና የምርምር ፎረም ምን ይሉናል? ከሳቸው እንጀምራለን። ዶክተር መሐመድ እንኳን ደህና መጡ። ዶክተር መሐመድ በዚህ በስነ ጽሁፍ ዘርፍ ላይ በርካታ ረጅም መንገድን የተጓዙ ምሁር ናቸው። በኢትዮጵያ ደራሲያን ማህበር አባል የነበሩ፣ አሁንም የሆኑ፣ አሁንም ኖት ብዬ አስባለሁ። በኩራዝ አሳታሚ ድርጅት ላይ ስራቸውን የጀመሩ፣ በሜጋ መጽሐፍ አሳታሚ ድርጅት የሰሩና የበርካታ ደራሲያንን ስራዎችን ለህትመት እንዲበቃ ያደረጉ፣ በራሳቸውም መጽሐፍት ከአንድም ሁለት መጽሐፍ የጻፉ፣ የጥናትና የምርምር ስራቸውንም ለህትመት ያበቁ ምሁር ናቸው። በድጋሚ እንኳን ደህና መጡ። የኢትዮጵያ ሙስሊሞች የጥናትና ምርምር ፎረም የሚል ሰሞኑን ባለፈው ቅዳሜ ታህሳስ 24 በኡማ ሆቴል ምስረታውና ትውውቁን አካሂደዋል። ጥቂት ስለሱ ይንገሩንና ወደ ጥያቄዎች አመራለሁ። ምን ማለት ነው የኢትዮጵያ ሙስሊሞች የጥናትና የምርምር ፎረም ማለት? ለምን አሰባችሁት? መቼ አሰባችሁት? እንዴት አሰባችሁት? እነዚህ ሁሉ ተከታትሎ ይጠይቃሉ።
ቢስሚላህ ረህማን ራሂም። መጀመሪያ ይህን እድል ሰጥታችሁ እንደ ሚንበር እንደ አወያይም አንተ ትንሽ ሀሳብ ለማካፈል በመቻሌ ባላህ ስም አመሰግናለሁኝ። ያው እንዳልከው ባለፈው ቅዳሜ ዕለት ምስረታው ትውውቅ ፕሮግራማችን አድርገናል። ያው የኢትዮጵያ ሙስሊሙ የጥናትና ምርምር ፎረም የሚለው ሀሳብ ርዕሱ ሳይሆን ወይም ስያሜው ሳይሆን ሀሳቡ የቆየ ነው። ዝም ብለን በተለያየ ዩኒቨርሲቲ ውስጥ የምንገኝ መምህራን፣ ሙስሊም መምህራን የምንችለውን እንስራ በሚል ብዙ ቆየን። የምንችለውን ያህል ከሰራን ይበቃናል አይነት ስሜት ነበረን። እየቆየን ሲመጣ ግን ብዙ ነገሮች፣ factor ኦች ተነሱ። የኢትዮጵያ ሙስሊም ማህበረሰብ እንደ ማህበረሰብ ለውጡ በመጣ ጊዜ እንቅስቃሴዎች ታዩበት። የተለያዩ ድርጅቶችም በተቋቋሙ።
የተለያዩ የሚሰሩ ስራዎችም ተፈጠሩ። ይህን ተገነዘብን። ስለዚህ አሁን የቻልነውን እንስራ የሚለውን መፈክር ተውንና የሚፈለገውን እንስራ ወደሚል ሀሳባችን ቀየርን። ስለዚህ አሁን የሚፈለገው ነገር ምንድን ነው ሲባል አሁን ያለውን environment መሰረት በማድረግ በያለንበት እውቀታችንን መሰረት ያደረገ አገልግሎት ለመስጠት አሰብን። ይህን ስናስብ ረጅም ጊዜ ነው እንዳልኩት 2 ዓመት 3 ዓመት ሆኖናል። እና ምንድን ነው ሌላ ደግሞ የተገነዘብነው ነገር በሁላችንም እንዲሁ ስናወራ በያለንበት department በያለንበት ኮሌጅ አንዳንድ ቦታ ሙስሊም የለም፣ አንዳንድ ቦታ 1% ይኖራል፣ አንዳንድ ቦታ ጭራሽ አይታወቅም እና አነስተኛ ነን እኛም። ይህም ያሳስበናል። ሁለተኛ ደግሞ ብዙ ጥናቶች ሲጠኑ እኔም ራሱ MA ም ላይ PhD ም ላይ ተማሪ ሳማክር የሙስሊሞችን ጉዳይ ሙስሊም ያልሆኑ ሰዎች ናቸው የሚሰሩት እና outsider የውጭ አጥኚ ሆኖ ስለሚገኙ ብዙ ነገር challenge ሆኖ ነው የምናገኘው እና በራሳቸው experience ነው የሚያዩት። ይህም ራሱ የሚያሳስበን ሆነ። ሌላ ደግሞ በዚህ በኢትዮጵያ ማህበራዊ እንቅስቃሴ ውስጥ ፖለቲካዊም በለው ማህበራዊም በለው ኢኮኖሚም በለው እንቅስቃሴ ውስጥ የሚቻለውን ያህል ለሀገሪቱ እድገት contribute የሚያደርጉት አብዛኛው ሙስሊም ያልሆነው የተማረ ኃይል ነው። ስለዚህም አሳሰበን።
የሙስሊሙ contribution አነስተኛ ነው።
አነስተኛ ነው፣ ውስን ነው።
ምክንያቱ ምንድን ነው?
ምክንያቱ እንግዲህ ተጠንቶ የሚደረስበት ዝም ብሎ የምትፈነጥቀው ነገር አለ።
ተጠንቶ የሚደረስበት
አንዱ አለመስራት ነው፣ ሁለተኛው አለመማር ነው፣ በገፍ ማለት ነው። እና አለመስራትን አሁን እኛ አንድ እንደ ድክመት አድርገን ወሰድን ነው እና ለምን ተደራጅተን በሀገሪቱ ልማት ውስጥ ሙስሊም ህብረተሰብ የራሱን share እንዲሆን ሙስሊሙ intellectual share እንዲኖረው ማድረግ አሰብን። ሁለተኛ ደግሞ ሙስሊም intellectual ደግሞ ለሙስሊም community ው ለሙስሊሙ ማህበረሰብ የራሳቸውን አስተዋጽኦ ማድረግ ለሀገርም በተቀናጀ መልኩ contribute ማድረግ አለብን የሚል ሀሳብ አሰባሰበንና ፎረምን ፈጠርን። ባለፈው ቅዳሜ ታስታውስ ከሆነ ፎረም የሚለው ነገር ትንሽ confusion ፈጥሮ ነበረ።
ከፖለቲካ አንጻር
ከፖለቲካ አንጻር የማየት አባዜ ነበር ይመስለኛል። ፎረም በመተዳደሪያ ደንባችን ላይ define አድርገነዋል። ፎረም ማለት የተለያየ አስተሳሰብ ያላቸው ሰዎች ወይንም ከተለያየ ዲሲፕሊን የሚመጡ ሰዎች ሀሳባቸውን፣ ግኝታቸውን በነፃነት የሚገልጹበት platform ነው እንጂ ፖለቲካ አይደለም ማለት ነው።
Forum for Social Studies የሚባል ተቋምም እኮ አለ።
ነበር።
FSSR ነው።
እዛም አለ እና የዛ አይነት ስራ ነው የሚሰራው አንደኛው ማለት ነው። ሁለተኛው ተቋሙ እስልምና ጉዳይም ነው ፈቃድ ያወጣ ነው እና እኛም ከፖለቲካ ነፃ ነን እና የፖለቲካ involvement የለብን፣ በህግ በደንብ ተከልክለናል። ስለዚህ እዛ ውስጥ አንገባም። ያ ማለት ግን ጥናትና ምርምሩ ማለት ግን አይደረግም ማለት አልነበረም። ለምሳሌ የ political scientist መሆንና ፖለቲከኛ መሆን ልዩነት አላቸው። የፖለቲካ ትንታኔ፣ የፖለቲካ ጥናት፣ የፖለቲካ recommendation ይሰጣል። ለምን አባሎቻችን ያንንም ስለሚያውቅ ማለት ነው። ጥናቱ ይካሄዳል፣ ግን የፖለቲካ አቋም የለንም እና እነዚህ ሁለት ነገሮች confuse ያደርጓቸው ይመስለኛል። ይሄ ነው እንግዲህ ስንመሰርተው።
ለምን የኢትዮጵያ ሙስሊም መባል አስፈለገ? ምክንያቱም IES የሚባል በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም የሚል አለ። እዚያ ውስጥ ገብታችሁ የኢትዮጵያ ሙስሊምን በተመለከተ IES ውስጥ ገብታችሁ አመታዊ ኮንፈረንስ አለው። አመታዊ በኢትዮጵያም በጀርመንም በእንግሊዝም የተለያየ ቦታ እየተዘዋወረ አመታዊ ኮንፈረንሱን ያካሂዳል። እዚያ ውስጥ ገብቶ መስራት አይቻልም ወይ ነበር አይቻልም ነበር ወይ? ለምን specific ወደ ሙስሊሙ መምጣት ተፈለገ?
እውነት ነው። IES ብቻ ሳይሆን ሌሎችም አሉ እዛ ውስጥ። የኢትዮጵያ ቋንቋዎችና ባህሎች አካዳሚ የሚባልም አለ። ሌሎችም አሉ የጥናት ምርምር ተቋሞች፣ ዩኒቨርሲቲ ብዙ ተቋሞች አሉት። አሁን እዛ ውስጥ እንሳተፋለን።
እዛ ውስጥ ያ ስታንዳርዱ በሚመጥነው ልክ እንሳተፋለን። የምንሳተፈው እንደ ሀገር ነው። እኔ አሁን ባለፉት 2 ዓመታት ብቻ በብሔራዊ ደረጃ በሚካሄዱ ኮንፈረንሶች ስምንት paper አቅርቤያለሁ። ያ አጠቃላይ የሆነ እንደ ሀገር ማለት ነው።
እንደ ሀገር።
ይህኛው ግን ምንድን ነው? ቅድም እንዳልኩት ሙስሊሙ ህብረተሰብ ያለበት area ላይ ነው focus የሚያደርገው። Focus የምናደርገው እነሱን እንዲነቃቁ ማድረግ ነው። ሙስሊሞቹ አንዱ ሙስሊም area ያለበት ሀገር አካባቢ focus እናደርጋለን፣ በልዩ ልዩ ህይወቶችን የሚመለከት። ሁለተኛ ሙስሊም intellectual ኦቹ ቅድም እንዳልኩ አናሳ ናቸው ብለናል። እነሱን upgrade ማድረግ አለብን። እነሱን አድርገን በሙስሊም area ላይ ብቻ ሳይሆን በሌሎቹም ሀገራችን ክፍሎች ላይ ተሳትፏቸውን ከፍ የማድረግ፣ representation ኣችንን እና አስተዋጽኦቻችንን contribution ኣችን ከፍ ለማድረግ ሆን ተብሎ የሳሳ ነገር ስላለ ማለት ነው ክፍተቱን ለማየት። ለምሳሌ ብንወስድ አንዱ capacity building አለ።
የአቅም ግንባታ።
የአቅም ግንባታ አሁን መጅሊስ ሲጄ ከ200 ነው ምናምን በላይ ድርጅቶች ተቋቁሟል ነው የሚባለው። ራሱ መጅሊስን ውሰደው፣ በምርጫ የመጣ ማህበረሰብ ክፍል ነው ያለው። ስለዚህ ራሱን training መስጠት መቻል አለበት። ራሱን ከአካባቢው ጋራ ከስራው ጋራ መላመድ አለበት። ስለዚህ የአቅም ግንባታ ልንሰጥ እንችላለን ማለት ነው። ያስፈልገዋል። የተለያዩ እንዳልኩ ድርጅቶች ያስፈልጋቸዋል። ወደፊትም ሊቋቋሙ የሚያስፈልጉ ድርጅቶች ደሳለኝና መሰለኝ ባይሆን ሳይሆን ተጠንቶ problem ፈቺ የሆኑ ጥናቶች ተጠንተው እዛ ላይ እንዲሳተፉ ማድረግ ያስፈልጋል። ይሄ አሁን ለሌሎቹ በ IOS ውስጥ የምሰጠው ነገር አይደለም። ስለዚህ የሙስሊም ህብረተሰብ ችግሮች ጠጋ ብሎ አይቶ መፍትሄውንም recommendation ኑንም የሚሰጥበት፣ recommendation ኑ አንደኛው ለሙስሊም ህብረተሰብ ሊሆን ይችላል። ሁለተኛው ለሙስሊም ህብረተሰቡ ተመራጮች ሊሆን ይችላል። ሶስተኛ ለመንግስት ሊሆን ይችላል። እንደ recommendation ኣችን ማለት ነው። እንደዛ አድርጎ aggressively የሙስሊሙን area እና የሙስሊም ህብረተሰብ ችግሮች ከፍ በማድረግ ከሀገሪቱ አጠቃላይ እርምጃ ጋራ ወደ እኩል እንዲራመድ front page ላይ የማምጣት ስራ ስለምንሰራ ለዚህ ነው እዛ ላይ focus ያደረግነው። ግባችን ግን የሙስሊም intellectual አገሪቱ ውስጥ ሌሎች intellectual ኦች ሙስሊም ያልሆኑ ወገኖቻችን የሚያደርጉትን contribution እኛም መወጣት እንድናደርግ ነው።
በደንብ እንወቃችሁ። እርስዎ በ folklore, literature and folklore ላይ PhD ውን ሰርተዋል። የድርጅቱ ዋና ጸሐፊ ኖት፣ የፎረሙ ዋና ጸሐፊ ኖት። ሌሎቹን ዶክተር መሐመድ ሰዒድን፣ ዶክተር መሐመድ ደጀንን እርሶ ያስተዋውቁን። ስራ አስፈጻሚ አባላት እነማን ናችሁ? ምንድን ነው background ኣችሁ?
ዶክተር መሐመድ ሰዒድ associate professor ናቸው። የ management ተባባሪ ፕሮፌሰር ናቸው።
ተባባሪ ፕሮፌሰር ናቸው። ለፕሮፌሰርነት ስንዝር የቀራቸው ማለት ነው።
ትንሽ የቀራቸው ናቸው። እንግዲህ ከአንድ ዓመት በኋላ ሊጠይቁ ይችላሉ። ከ20 ምናምን ዓመት በላይ አዲስ አበባ ዩኒቨርሲቲ ያስተማሩ፣ የ PhD ያቸውንም እንግሊዝ ሀገር ያስተማሩ ሰው ናቸው። ሁለተኛው ዶክተር ሩቅያ ሀሰን፣ እሷም ተባባሪ ፕሮፌሰር ናት። የኮተቤ ዩኒቨርሲቲ መምህር ናት። የጥበብም ፍቅር ያላት ናት። አንድ ወቅት ላይ ኢሳት ላይ የመጽሐፍ ግምገማውን ታደርግ ነበር እና ብዙ active እህታችን ናት። እሷም ተባባሪ ፕሮፌሰር ናት። እኔ እንግዲህ እንዳልከኝ ያው በስነ ጽሁፍና ፎክሎር ነው የተመረቅኩት። Assistant professor ነኝ እኔ። ሶስተኛው
ዶክተር መሐመድ ደጀን።
ዶክተር መሐመድ ደጀን፣ እሱ ደግሞ ያው assistant professor ነው።
ዲሞክራሲ
ዲሞክራሲና ፌዴራሊዝም፣ የፌዴራሊዝም እዛ ውስጥ በመስራት ያለ ወጣት አባላችን ነው። እሱ ሂሳብ ገንዘብ ያዥ ነው። ሌላው ወጣቱ ኑረዲን አማን።
ዶክተር ኑረዲን።
ኑረዲን አማን፣ እሱም assistant professor ነው። IAS ውስጥ ነው የሚሰራው። ቅድም ያልከው የኢትዮጵያ ጥናትና ምርምር ውስጥ የሚሰራ ባለሙያ ነው። ሌላኛው ዶክተር አብዱልአዚዝ ሁሴን ይባላል። እሱ ደግሞ በ education ከ30 ዓመት በላይ አዲስ አበባ ዩኒቨርሲቲ ያስተማረ associate professor ነው።
ሌላው ወይዘሮ ሌይላ ናስር፣ እሷም ማስተርስ ያላት እና በተለይ training ላይ ሰፊ ልምድ ያላት፣ በሀገር ውስጥ አሁን እንደውም እንደሰማው ባለፈው የለችም፣ ውጭ ለዚሁ ስራ የወጣች ናት እና በሀገር ውስጥም በውጭም በተለይ banking ላይ፣ Islamic banking ላይ ሰፊ contribute የምታደርግ እና በግሏም ሌሎች ሌሎች ማህበራዊ ስራ የምትሰራ ናት። እኒህ ነን እንግዲህ፣ የረሳሁት ሊኖር ይችላል። ሰባት ነን።
አየኋችሁ፣ ሰባታችሁንም አየሁኝ። አብዛኞቻችሁ ሰባታችሁም 6 ኪሎ ዩኒቨርሲቲ እና ፊት ለፊቱ ያለው ቢዝነስ እና ፋክልቲ ላይ ያላችሁ ሰዎች ናቸው። 4 ኪሎዎች የት አሉ? 5 ኪሎዎች የት አሉ? ምን ነው እናንተ social science ላይ ያላችሁ ሰዎች ብቻ ተሰባሰባችሁ ወይስ አባላት ውስጥ እነሱም አሉ?
ይሄኛው ስራ አስፈጻሚ ነው። አጠቃላይ መስራቾቹ 18 ነን። ሌሎችም አሉ። ምንድነው የቸገረን? ለምሳሌ ፕሮፌሰር ጄላን የሚባሉ ሀረማያ ዩኒቨርሲቲ አሉ። የኔ ፈታኝም ነበሩ። እነዚህ እንደዚህ በጣም ብዙ አሉ። አርባ ምንጭም አሉ፣ ደሴም አሉ፣ ባህር ዳርም በየቦታው አሉ። እነሱን ግን እንትን ፈቃድ ለማውጣት ፊርማ ጣጣ አለ እና በአካል ተገኘ መፈረም አለብህ። እንደገና ደግሞ መልሱ ይባላል፣ እንዲህና አስተካክሉ ሲባል እንደገና መመለስ አለ። ለዛ ሁሉ ጣጣ establish እናድርገው ብለን ያቋቋምነው ነው እንጂ ኮተቤም አለ፣ እሱንም አትርሳ። መስራቾቹ ላይ ግን የዩኒቨርሲቲ መምህራን ብቻ አይደሉም። እንዲያውም ስለ አባልነት እግረ መንገድ ካነሳ አባልነቱ ሶስት ደረጃዎች አሉት።
ጥሩ ነው።
አንደኛው ሙሉ አባል የምንለው ነው። ሙሉ አባል ማለት MA እና ከዛ በላይ ያለው፣ ይሄ በማንኛውም ማለት ነው። በማንኛውም ሙስሊም ሆኖ በማንኛውም ዘርፍ MA እና ከዛ በላይ ያለው ነው ያልነው። ለምንድን ነው ይሄን ያልነው? ጥናትና ምርምር ነው ጉዳያችን። ስለዚህ ጥናትና ምርምር አባል የሚሆን ሰው የጥናትና ምርምር concept ማወቅ አለበት።
ፈተናውን፣ ችግሩን
ማወቅ አለበት። Experience ኡን ማወቅ አለበት። አሁን በአዲስ አበባ ዩኒቨርሲቲ አንድ MA ተማሪ paper ከመመረቂያ ስራ ውጪ አንድ paper ማሳተም አለበት። ስለዚህ experience አለው ማለት ነው። PhD ሲሆን ሁለት paper እና አንድ ትልቁን ጥናት ማጥናት አለበት። ስለዚህ አሁን እዛ ዋና አባል የሚሆኑ ሰዎች የ research ባለሙያዎች ናቸው ማለት ነው። በዛ process ያለፉ ናቸው ማለት ነው። ስራ ስትለው ሊሰራ ይችላል ማለት ነው። እንዲህ አይነቱን experience የወሰደ ሰው አንደኛው አባል ነው። ሁለተኛው ደግሞ የሰራ አለ። በራሱ ጥረት የ research methodology ን ከሞላ ጎደል አሟልቶ የሰራ ያሳተመ ሰው ስናገኝ እሱ ደግሞ አባል ይሆናል፣ በ merit ማለት ነው። እና እኒህኞቹን አባል ያደረግነው ወደ ስራው መግባት ስላለባቸው ነው። ርዕሱም ፎረሙም የጥናትና ምርምር ስለሚል። ሁለተኛው ተባባሪ አባል የምንላቸው ናቸው። እነዚህ ያላሳተሙ BA ያላቸው፣ ዲፕሎም ያላቸው ሊሆኑ ይችላሉ። እነዚህ ተባባሪ አባል ናቸው ማለት ምርምር ውስጥ እንደ ረዳት ነው የሚያገለግሉ፣ የሚሰለጥኑ ማለት ነው። እኔ ጋ አንድ በሆነ ነገር በባህል ላይ እኔ የምሰራ ቢሆን አንድ ሁለት ልጆች BA ያላቸው ይዤ አብረን እንሰራለን። Training እያደረጉ ይሰራሉ። ልክ ከኔ ጋር ወይም ከብቻቸው ማሳተም ጀምሮ ወደ ምን ይሸጋግራሉ? ወደ ዋና አባልነት ይሸጋግራሉ። ስለዚህ እነዛ ተባባሪ አባል ብለን ይዘናቸዋል። እየተማሩ የሚቆዩ፣ የሚቀራቸው ነገር ምነው ውሳኔ መወሰን ብቻ ነው። ሌሎች ቦታ ላይ ወደ ሰባት የሚሆኑ department ኦች አሉ። እዛ ውስጥ በሚችሉ ይሳተፋሉ። ሶስተኛው አማካሪ አባል የሚባሉ አሉ። አማካሪ አባል የሚባሉት እንዲህ አይነት ምርምር ውስጥ ጊዜያቸውን ማጥፋት የማይጠበቅባቸው፣ በሌላ ቦታ በፋይናንስ ሊሆን ይችላል፣ ሀሳብ በማመንጨት ሊሆን ይችላል፣ problem ሲፈጠር እሱን solve በማድረግ ይችላል። በዚህ ሊያማክሩን የሚችሉ የተለያዩ የህብረተሰብ ክፍሎች ደግሞ አሉ። በአጠቃላይ እኔን ያቀፈ ነው እና አንድም ሰው አባል ለመሆን የሚከለክለው ነገር የለም ማለት ነው። ብዙ box ኦች አሉት። ስለዚህ በዛ የተነሳ ሁሉም አሉ ለማለት ነው። በየገና እንትን ስንል አቅማችን ሲኖር ቅርንጫፍም ልንከፍት እንችላለን። ሁሉንም የህብረተሰብ ክፍልም ልናካትት እንሞክራለን። አባል መሆን ማለት ግን አባል ሳይሆኑም ምርምር ማድረግ ይቻላል። ማወቅ ያለብን አባል ያልሆነም ሰው ምርምሩ ላይ መሳተፍ ይችላል። Even ውጭ ሀገርም የሆነ ያለ ሰው አሁን call paper እናደርጋለን፣ በዚህ ርዕስ ላይ ተወዳደሩ እንላለን። ያለፈው ሁሉ ያቀርባል። ልክ እኛም አሁን አሜሪካን call paper ቢመጣ ተሳትፈን ካለፍን እንሄዳለን። ከአሜሪካም ሰዎች መጥተው አሁን IAS ቅድም አንስተዋል። ዓለም አቀፍ ነው እሱ፣ አሁን ብሔራዊ አይደለም፣ ዓለም አቀፍ ጉባኤ ነው የሚያካሂደው። ከየትኛውም ሀገር ተሳትፈው ያሸነፉ ሰዎች ይመጣሉ። ስለዚህ የ IAS አባል መሆን አይደለም የሚወስነው፣ ለዛ ኮንፈረንስ ብቁ የሆነ ስራ መስራት ነው። ስለዚህ አባል እኛ ጋር ብሎ መስራት አባል መሆን ቅድመ ሁኔታ አይደለም።
እንደው አንድ ቡልሃ ጥያቄ ልጠይቆ፣ እንደው አንድ እንደ የዋህ ሰው የሚያነሳው የኛ የኢትዮጵያውያን ችግር ጥናትና ምርምር ነው ወይስ ዳቦ ነው? እኛ ገና ጠግበን ያልበላን ሰዎች እንደው ይሄ ሳይንሳዊ የሆነ ጥናትና ምርምር በማድረግ ያን እዛ ላይ ትኩረት ማድረጉ ምን ይጠቅማል የሚል እንደኔ አይነት የዋህ ቢመጣ ምንድን ነው ልትመልሱ የምትችሉት?
የዋህ እንኳ ጥያቄ አይደለም፣ ማለት ፊት ለፊት ያለ ጥያቄ ነው። ግን ምን ይባላል፣ ፈረንጆች ምን ይላሉ? አሳውን ከማብላት አሳ ማስገር አስተምሮ ይባላል። ሳይንስና ምርምር ላይ የምታደርገው ነገር አንደኛ ራስህ እንዲችል ነው የሚያደርግህ። መሰረታዊ ነገር ነው የሚሰጥህ። Problem ህን ችግርህን ካወቅ ስለ ችግርህ መፍትሄም ከሰጠህ ቋሚ ነገር ላይ ትወጣለህ። ዓለም የደረሰበትን ቴክኖሎጂ ስታይ መነሻው ምንድነው? ጥናትና ምርምር ነው። በጥናት ላይ እውቀት ላይ ምንድነው ቁርአን ምንድነው የሚለው? የቁርአን አለ የሚለው፣ ከዛ ምንድነው የሚለው? አስተንትን አለ የሚለው፣ ተፈጥሮን አስተንትን ነው የሚለው። ስለዚህ ተፈጥሮን በሙሉ ደግሞ ማን ነው ኸሊፋ አድርጎ አይደል ሰውን የፈጠረው? ምን ሊያደርገው? ሊጠቀምበት። ስለዚህ ማወቅ ቅድመ ከጥናትን ምርምር ከእውቀት አንዱ ክፍል ነው፣ አንዱ ዘርፍ ነው። እና እንደው ዳቦ የሚያጣነው የሚመስለኝ ጥናትና ምርምር ላይ መሰረት ያላረገ እንቅስቃሴ እያደረግን ነው ብዬ የማስበው እና እንደምትለው አይደለም ለኛ።
ምኑ ነው የሚጠናው? አሁን እንግዲህ የተለያየ ዘርፍ ሊኖር ይችላል። ሰው የተሰማራበት በጣም በርካታ ዘርፍ አለ። ቀደም ሲል እንደነገሩኝ የሙስሊሙ ጉዳይ ተጠንቶ እስከ በተለያየ ደረጃ ይህ ጥናት ይቀርባል ብለዋል። ማለት መንግስታዊ ላልሆኑ ድርጅቶችም ይህ ድርጅት ነገር ቀርቦ ያነዛ ነገሮች ሊቀረፉ ይችላሉ። ለመንግስትም ይሄ ጥናት ተጠንቶ በፖሊሲ ደረጃ ለውጥ እንዲመጣ ሊያስደርግ ይችላል። ግን ከዚህ በፊት አሁን ልምዱ የለም፣ ይሄ ነገር ተሰርቶ አይታወቅም። ምኑ ነው እንደው በትክክል ነገሮች ወደ ዳር ሊደርሱ ይችላሉ ወይ? ገና ሀ ተብሎ የሚጀመር ነገር ነው እና እውነት ሊሳካ ይችላል? ለምንድን ነው ይሄንን ምሎት? ከዚህ ቀደም በርካታ ማህበራት በተለይ በሙስሊሙ የጥናትና ምርምር ተቋማት ተመስርተው fail ያደረጉ ስላሉ ነው። በቀደምም ጉባኤው ላይ ወይም ምስረታው ላይ ይሄ ነገር ሲነሳ ስለነበረ ነው። እስቲ ይህንን አስፋፍተው አብራርተው ይንገሩኝ።
የጥያቄው
ከስጋት
ስጋት ነው። ከስጋት የመነጨ እንደሆነ እና ስጋቱ ደግሞ ምክንያታዊ ነው። Experience ያለው ይመስላል። አሁን ያለፉት ተቋቁመው ለምን ተዳከሙ? ያው እንግዲህ
እሱም ጥናት
ያስፈልገዋል። ማለት እንዲህ ነው። አሁን እንግዲህ ጥናትና ምርምር የሚያስቸግረው ነገር ምንድን ነው? ብዙዎች የሚከብደው ዝም ብለህ የመሰለህን አታወራም። Reference ሁል ጊዜ ያስፈልግሃል እና መጠናት ቢኖርበት ከዛ የምንማረው ነገር ይኖረናል። ዞሮ ዞሮ ግን ተቋቁሞ ወደፊት አልገፋም። ምናልባት የነበሩበት ዘመን ለዛ ምቹ ላይሆን ይችላል። ግን በሌላ በኩል ደግሞ ቀጥሏል። በሌላ በኩል እኛ አዲስ ጀማሪዎች አይደለንም። አሁን ባለፈው እንትን ላይ ምንድን ነው ውይይቱ ላይ እንደው ታሪክ ላይ ያቆያችሁ ምነው ታሪክ ብቻ ምናምን የሚል ነበረ እና አየህ ታሪክ የግለሰብ ታሪክ አይደለም። አሁን ተለውጧል። ለምሳሌ አሁን ይሄ ይጠናል። የኢትዮጵያ ምርምር የሙስሊሙ ምርምር ታሪክ ከየት ወዴት ብሎ ይጠናል። Culture ባህል ይጠናል። ቤተሰብ ታሪክ ይጠናል። ብዙ የሚጠኑ ነገሮች አሉ እና ስናጠናው አሁን አየህ የእኛን ጥናትና ምርምር ስናጠናው የመጀመሪያዎቹም አይደለንም።
ኢንሻአላህ የመጨረሻዎቹም ላንሆን እንችላለን። ሌሎች ነገሮች ይኖራሉ እና እነሱ አነቃቅተውናል። እኔ በተለይ ደግሞ experience አለኝ። እነሱ ያኔ የድምፃችን ይሰማ movement ጊዜ ነው የተዘጋው። ያኔ ደግሞ እኔ የመጅሊስ ዋና ጸሐፊ ሁኜ እንዲቀጥል ነው የተደረገው። ያው ግን environment ኡ ምቹ ስላልነበረ ሰዎቹ መቀጠል አልቻሉም። Office ኡ ግን እኛ እስካለን ድረስ።
የትኛው office ምን የሚለው IRCC ነው የሚለው?
IRCC። IRCC።
እስከ ዛሬ ድረስ IRCC IRCC ላይ በርካታ ወጣቶች፣ እንደው እርስዎ የበለጠ ጉዳዩን ያውቁታል፣ በቁጥር ዘርዝረው ሊያውቁት ይችላሉ።
አሁንም አለ።
በርካታ ሙስሊም ወጣቶች እዛ ፈንድም እየተደረጉ በጥናት እያደረጉ ከዩኒቨርሲቲም ቅርብ የነበረ ቦታ ነበር ቢሯቸው፣ ስራ ይሰራ ነበር። ያ document፣ ያ መጽሐፍ፣ ያ ምናምን የት ደረሰ? አሁን አንድም ስጋቱ የማህበረሰቡ ስጋት ይሄንን በማየት ጭምር ነው።
እኔ በገባሁበት ጊዜ office ኡ እንዳለ ነበር፣ ሰራተኞችም ነበሩ። ከ7,000 ወደ አስራ ምናምን ሺህ ነው ቤት ኪራይ እንዲቆለል የተደረገው እና መፍረስ የለበትም ብለን ስንከፍል ነበር የቆየ ነው።
መጅሊሱ ይሄንን ይከፍል
መጅሊሱ ይከፍል ነበረ። ምክንያቱም የእኛ ዓላማ መልካም ነገር መጨመር ነው እንጂ ለመቀነስ አይደለም የገባ ነው። ስንገባ ግን ዋና ዋናዎቹ አልነበሩም። እንደሚመስለኝ እርግጠኛ አይደለሁም። በዛ ወቅት የነበሩ የሚያንቀሳቅሱት ሰዎች ጠቃሚ ጠቃሚ የሆኑት ነገሮች ሳይወስዷቸው አልቀሩም።
የሚፈለጉ paper ኦች አልነበሩም ነው ወይስ ባለቤቶቹ አልነበሩም?
No።
ያቋቋሙት አካላት የነበሩ አልነበሩም?
ያቋቋሙት ሰዎች እንደሚፈርስ ወይም አደጋ ይደርሰበታል ብለው አስበው ይጠቅማሉ የሚሏቸውን ነገሮች ያሸሿቸው ይመስለኛል።
አይ ጥሩ አድርገዋል።
ጥሩ አድርገዋል። እኔ ለምን ምንም ተዘረፈ የሚል አልሰማሁም።
ለዛሬ ይጠቅመናል።
ሰራተኞቹ እንዳሉ ናቸው። የኔ understanding እሱ ነው። እና እነሱ አሁን መነሻዎችን ናቸው። ከነዛ የምንማረው ነገር አለን። ከነዛ ግን እንለያለን።
Okay፣ ይሄኛው
ይሄኛው የሚለየው ምንድን ነው? አንደኛ እነሱ አሁን በእኔ እንደደረስኩ የነበረኝ understanding ሰዎች ገንዘብ ሰጥተው research እንዲያካሂዱ ማድረግ፣ የኮፒ ኮምፒውተር የምናምን ድጋፍ መስጠት ነው። እኛ ግን ስራ ውስጥ ነው የምንገባው፣ ወይም ስራውን የሚችል ሰው ስራ ውስጥ እንዲገባ ነው የምናደርገው። እያሰለጠን ማለት ነው። ቅድም እንዳልኩ ተባባሪ አባል የሚባሉት ጋር እነሱ እናሰለጥናለን አብረን። አንድ research እኔ ብሰራ ብፈልግ ብቻዬን አይደለም መስራት የሚጠበቅብኝ፣ አንድ ወጣት ይዤ እገባለሁ እና training ም research ም ምናምኑም ማለት ነው። ያው በኋላ ላይ እናነሳዋለን። የተለያዩ department አሉ። ስለዚህ ከዛ የምንለየው ራሳችን ባለሙያው ነው የሚገባው። እነዛንም ከመርዳት ባለፈ በ co የሆነ እያሰለጠነ ይሄዳል። ሌላው ደግሞ የምንለየው ሁሉም academician ነው። አብዛኛው ሰው የሚጽፈው እንዳልኩ ስራ ውስጥ ገብቷል እና minimum እንደው ጭንቀት ቢመጣ ባለንበት ሁሉ መስራት እንችላለን። ስለዚህ ሶስተኛ ደግሞ የአይነት አጋጣሚ ተመልሶ እንዳይመጣ ዱዓ እናደርጋለን።
መርሐባ ዶክተር፣ ገና ብዙ የምናነሳቸው ጉዳዮች አሉ። ለአሁን ግን እረፍት የምንውጣ ሻይ ቡና የምንበል። የተወደዳችሁ ተመልካቾቻችን፣ የኢትዮጵያ ሙስሊም በብዙ መልኩ ሊጠና ይገባል የሚል አዲስ ሀሳብ ይዘው ወደ 2 ዓመት ያህል ለፍተው ይህንን ተቋም ለማቋቋም ዳር ለማድረስ ወደ 2 ዓመት ጥረት አድርገው እውን አድርገውታል። ዶክተር መሐመድ ሰይድ፣ ዶክተር መሐመድ አሊ፣ ዶክተር መሐመድ ደጀን እንግዲህ በሊቀመንበርነት፣ በምክትል ሊቀመንበርነት እና በጸሐፊነት፣ ዶክተር ሩቅያ፣ ዶክተር ኑረዲን፣ ወይዘሮ ሌይላ እንዲሁ በስራ አስፈጻሚ አባልነት እየሰሩ ይገኛሉ። በተለይ ወጣት ኑረዲን ትልቅ ጉዳዩን ለማንቀሳቀስ ዶክተር ኑረዲን ትልቅ ጉዳዩን ለማንቀሳቀስ ትልቅ ጥረት ያደረገ እንደሆነም ሲነግሩ ነበረ። ካፍታ ቆይታ በኋላ ተመልሰን መተን ቀሪ ጥያቄዎች እናነሳለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ የኢትዮጵያ ሙስሊሞች የጥናትና የምርምር ፎረም ላይ ነው ያለነው። የኢትዮጵያ ሙስሊሞች የጥናትና የምርምር ፎረም እንግዲህ ህጋዊ እውቅና ካገኘ ሐምሌ ወር ውስጥ ነው። አሁን የመጀመሪያ መድረኩን ከህዝብ ጋር መታወቂያ መድረኩን ባለፈው ቅዳሜ ነሐሴ 24 ላይ በኡማ ሆቴል አካሂዶ ነበር። በነገራችን ላይ ዶክተር፣ ምን አለው ሲነሳም ሁሉም ተቋማት የሆነ በጀት ይዘው ነው የሚነሱት እና የኢትዮጵያ ሙስሊሞች የጥናትና ምርምር ተቋም ቢሮ የተሟላ ተቋም ነው ወይ? ሁሉም ነገር የተሟላለት ነው?
ከባድ ጥያቄ ነው የጠየከኝ። ምንድነው ያው የተሰባሰብነው በአብዛኛው ከዩኒቨርሲቲዎች ነው ብያለሁ። ዩኒቨርሲቲው ደግሞ ለገንዘብ ሩቅ ነው። ዩኒቨርሲቲ መስራት የአካዳሚ ነፃነት ነው እንጂ የሚኖርህ እንዲህ ገንዘብ ከሚፈስበት አካባቢ ጋር ሩቅ ነን። አግኝተን አይደለም ወይም አይዟችሁ ተብለን አይደለም የጀመርነው። ስንጀምረው ቅድም እንዳልኩህ እንደ መነሻ ላይ የምንችለውን እንስራ ሳይሆን መሰራት ያለበትን እንስራ በሚል ተነሳን። ከዛ በኋላ እንግዲህ ስራው የሚያስፈልግ ከሆነ ሌላው የሚያዋጣ ነው። እኛ እውቀታችንን እና ጊዜያችንን እናዋጣ፣ ሌላው ደግሞ በሀብቱም በሀሳብም ያዋጣ የሚል ነው። እንግዲህ ያለ አንዳንድ ጊዜ ሁሉንም ይሰጥሃል፣ እውቀትም ሀብትም ይሰጥሃል፣ ሀብት ብቻም ይሰጥሃል፣ እውቀት ብቻ ይሰጥሃል። እኛ የተደራጀ ነው እንግዲህ ከእውቀቱ ብቻ ነው። ስለዚህ መዋጮ እኛ ልመናም ሳይሆን የሚጠቅም ከሆነ እኛ እውቀት እናዋጣለን፣ ሌላው ደግሞ ሀብት ያዋጣል ብለን ነው የጀመርነው። ፈቃድ የሚያወጣ ነው።
ቢሮአችሁ የት ነው አሁን?
ቢሮዋችን ገና ነው፣
በየግላችሁ ነው?
ገና ባለፈው ትውውቅ ያደረግነው አንዱ ሀሳባችንን አስተዋውቀን ሸጠን በዘመናዊ አነጋገር ይጠቅማል የሚለው የህብረተሰብ ክፍል ወይም ማህበረሰብ እንዲረዳን የመስራት ስራ ነው የሰራ ነው እና እንግዲህ ወደፊት ነው ማህበረሰቡ feedback አግኝተን ቢሮን ብናገኝ ስራ ማስኬጃም ይፈለጋል እንደ ማንኛውም ድርጅት ማለት ነው። እኛ በነፃ ነው የምንሰራው፣ ግን ለስራው የሚያስፈልገውን ነገር የሚመለከተው አካል ሁሉ ቢተባበርን ቢያገኘን በጣም ደስተኛ ነን እንጂ እንዳልከው ምንም የለንም አሁን።
የኢትዮጵያ ሙስሊሞችን በማህበራዊ ጉዳይ በፖለቲካም ቀደም ሲል እንደተነሳው ፖለቲካ አንግባበት እንጂ ጉዳዩ ሊጠና ይችላል፣ መጠናት ባለበት ቦታ ላይ ይጠናል የሚል ሀሳብ አንስቷል። በማህበራዊ ጉዳይ፣ በፖለቲካ፣ በስራ፣ በንግድ፣ በሃይማኖታዊ በእነዚህ ሁሉ ዘርፎች ነው የምታጠኑት። ይሄ ተጠንቶ በየጊዜው በየስንት ጊዜው ጥናቱ ለህዝብ ይቀርባል?
አሁን ወደዛ ከመግባቴ እንዳመቸኝ፣ ወደ አንተ ጥያቄ እንዳመቸኝ ምንድን ነው የምሰራው የሚለውን ነገር ትንሽ ሰፋ ላድርገው። ለምን ባለፈው ቅድም እንዳልኩህ ታሪክ ላይ ብቻ focus ያደረግን መሰልናቸው። እንዳልኩ ግን ታሪክ ምንም ነገር ታሪክ አለው። የእኛም ታሪክ አለን፣ የአንተም ታሪክ አለ፣ ሚንበርም ታሪክ አለው እና እያንዳንዳችን ሂሳብ ትምህርት ታሪክ አለው፣ curriculum ታሪክ አለው። ስለዚህ ሰፊ ነው ታሪክ ለማለት ፈልጌ ነው። ሁለተኛ በታሪክም ውስጥ unheard voice የሚባሉ አሉ፣
ያልተሰሙ ድምፆች፣
ድምፅ ያልታወቁ እና በሀገራችን የኢኮኖሚ፣ የፖለቲካ፣ የማህበራዊ፣ የፈጠራ ስራ ውስጥ መሪዎቹና elite ኦቹ ብቻ ቀድሞ እየተገኙ የሚዘነጉ የህብረተሰብ ክፍሎች አሉ። እነሱን ሁሉ እናስባለን እና ታሪክ ሲባል የሙያ ታሪክም እንዳለ ሆኖ አንደኛው የምናደርገው በትምህርትና አቅም ግንባታ ላይ ስራ እንሰራለን። ትምህርት education ነው። በተለይ የግልም የመንግስትም ማለት ነው። የግሎቹ ላይ ስታንዳርድ የሚባል አለ። የትምህርት standard፣ የ curriculum standard የሚባል አለ። ለዛ የሚሆኑ ባለሙያዎች አሉ። መንግስትን የሚያማክሩ፣ curriculum የሚያዘጋጁ፣ standard evaluate የሚያደርጉ ባለሙያዎች አሉ። ስለዚህ አሁን እስላማዊ ትምህርት ብቻ አይደለም፣ ሙስሊሞች በትምህርት በሀገሪቱ የትምህርት ስርዓት ውስጥ በገንዘባቸው ተሳትፈው ልክ እንደ ማንኛውም የግል ትምህርት ቤት ተጠቃሚም ጠቃሚም እንዲሆኑ የሚያስችል ስራ እንሰራለን እና ስልጠናም እንሰጣለን። እንደዚሁ ስልጠና
በዚህ ዙሪያ ማስጠናት የሚፈልግ ተቋም እናንተ ጋር ቢመጣ በቂ ባለሙያ አላችሁ?
አለን።
ድርጅቱን በደንብ አድርጎ ያጠናል።
የሀገሪቱን ስታንዳርድም ያውቃል። የትምህርት ስታንዳርድ፣ የስልጠና ስታንዳርድ፣ የ BA በለው፣ የ PhD በለው፣ MA በለው፣ አጫጭር ኮርስ በለው ስታንዳርዱን ያውቃል።
ስታንዳርዱን የሚያስተምር ባለሙያ ነው ያለን። ሁለተኛው capacity building ደግሞ አለ፣ አቅም ግንባታ የሚባል። አቅም ግንባታ ግለሰብ ሁሉ አቅም ግንባታ ያስፈልገዋል። እያንዳንዱ ሰው ባለበት ቁጭ ሊል አይችልም። ሁልጊዜ ማደግ አለ። ምንድን ነው ያለው? እውቀት በየዓመቱ 20% ያድጋል፣ ያንሳል የሚባለው። ስለዚህ ሁልጊዜ አዳዲስ ቴክኖሎጂ ጋር
አንድ ተማሪ ከዩኒቨርሲቲ ይዞት የወጣው እውቀት በየዓመቱ ካላዳበረው በየዓመቱ 20%
ያልቃል ማለት ነው። እና ስለዚህ ሁልጊዜ ምን ማድረግ አለበት? Capacity building ያስፈልገዋል። አዳዲስ እውቀት ብቻ አይደለም፣ እውቀቱን ራሱ እንዲያስታውሰው ማድረግ፣ እንዲያዳብረው ማስፈልጋል። ይሄ የግል ድርጅት ያላቸው ሰዎች፣ ግለሰቦች ራሱ ባለሀብቶች፣ እነዚህን ሁሉ እና የተለያዩ የህብረተሰብ ክፍሎች የመንግስትንም ቢሆን የግልንም ቢሆን በተለይ ሙስሊም community ው ላይ እና ሙስሊሙ የሚበዛበት ሀገሪቱ ክልል ላይ ሄደን በጥናት ላይ የተመሰረተ የሚያስፈልግ የ capacity building እንሰጣለን። አንዱ እሱ ነው። ሁለተኛ በጤናና ማህበራዊ አገልግሎት ላይ እንሳተፋለን። ጤና ይጠናል። ለምሳሌ ውሃ ወለድ በሽታ ቢኖር አንድ አካባቢ ላይ የጤና ባለሙያው አጥንቶ ምን ብሎም የሚደረግ ጥሩ ነው ሊል ይችላል። በእኛ በኩል የሚቻለው እናደርጋለን። Recommendation ኑ ማለት ነው። መንግስት፣ የአካባቢው ክልል መንግስት የሚያስፈልገው ከሆነ ለእሱ እንሰጣለን። የእኛ ማህበር እዛ ድረስ ተደማጭ እንዲሆን ስለምንፈልግ ማለት ነው።
በጤናው ዘርፍ በቂ ባለሙያ አለን፣ በየትኛውም ክልል ላይ በዚህ ጉዳይ ላይ ስልጠና እፈልጋለሁ የሚል አካል ካለ ዝግጁ ነን እያላችሁ
ነው። እና እንደገናም ደግሞ ጥናት አስጠንተን የሚመለከተው አካል እንዲገባበት including መንግስት ማለት ነው። የአካባቢው መንግስት ለዛ ችግሩን ሰተነው እሱን ተግባራዊ እንዲያደርግ ከነ መፍትሄው ነው። ጥናቱ ዝም ብለህ ጠንታ የምትሆን አይደለም። ስለዚህ በዛም ውስጥ እንሰማራለን። በዛ ባለሙያኑ ሐኪሞቻችን የ health ባለሙያዎች በሙሉ እዛ ስር መሳተፍ ይችላሉ ማለት ነው። የተመዘገቡትም ያልተመዘገቡትም ቅድም እንዳልኩ ምርምር ለማድረግ አባልነት አይጠይቅም፣ መስራት ብቻ ነው። ሶስተኛው
Supervise የሚያደርጋቸው ግን አለ። እነዚያን ተመራማሪዎችን በጉዳዩ ላይ በደንብ እያጠኑ ነው፣ እየተመራመሩ ነው የሚል የሚከታተላቸው።
አሁን ለምሳሌ አንድ ሰባት box ኦች አሉ። ሰባት box ኦቹ የራሳቸው ኮሚቴ አላቸው። ለምሳሌ አሁን education እና capacity building ብለናል አይደል? የሚመለከታቸው አካል እዛ ነው የሚሰባሰቡት። እዛ የራሳቸው department ይኖራቸዋል። Department head ምናምን ነገር ይኖራቸዋል። ለራሳቸው ናቸው በራሳቸው የሚሰሩት። Health ኡም ደግሞ እንደዚሁ እና ማህበራዊ አገልግሎት የሚሰሩ ሰዎች ዝርዝር እንትናቸውን ያወጣሉ፣ የሚሰራቸውን activity ዎች ያወጣሉ። እነዛን የሚመለከቷቸው ባለሙያዎች እዛ ውስጥ ይገባሉ። ሶስተኛው የማህበራዊ እድገት እና ኢኮኖሚ የሚባል ክፍል አለን። እሱ ደግሞ entrepreneurship ን ይጨምራል። ልማት እንዴት እንደሚመጣው የሚለው ይጨምራል። የኢኮኖሚ ባለሙያዎቻችን፣ ሙስሊም የሆኑት የኢኮኖሚ ባለሙያዎቻችን እና የማህበራዊ ሳይንስ ባለሙያዎቻችን እነሱ ደግሞ ይሄ social work ኡ ምናምኑ ተሰብስበው ደግሞ የራሳቸውን ዝርዝር activity ያወጣሉ። ተደራጅተው ደግሞ ይሰራሉ። እዛ ውስጥ እንግዲህ ሁለት ሰው፣ አራት ሰው፣ አምስት ሰው እንትኑ ፕሮጀክት ነው። Project base ፕሮጀክቱ የሰውን ኃይል ይወስንልሃል። በዛ መሰረት ይሳተፋሉ። እነሱ ናቸው የሚፈጥሩት። ያንን ተሰባስበው ምን እናጥና፣ priority ቅድሚያ ማንስ ብለው የሚነገሩ እያወጡ ይሰራሉ ማለት ነው። አራተኛው ታሪክ፣ ባህል፣ ቱሪዝም እና ቅርስን በአንድ ላይ የሚያጠና ደግሞ አንድ team ይኖረናል።
ወደኛ መጣ።
እና ታሪክ አለን፣ የተያዙ ናቸው። ታሪክ፣ history፣ heritage እና ቱሪዝምን የሚመለከቱ ባለሙያዎች ይሰበስቡና እነሱ ደግሞ የራሳቸውን ስራ ይሰራሉ ማለት ነው። የራሳቸውን እቅድ፣ የራሳቸውን action plan አውጥተው ይሰራሉ። አምስተኛው ሚዲያ እና documentation አለ። የሚዲያ አሁን ዘመኑ የሚዲያ ነው። ባለፈው ዲጂታል ሲሉ ነበረ። ሚዲያ ውስጥ ያጠቃልላል። ሚዲያ እና documentation ያስፈልገናል። ብዙ የሚዲያ ባለሙያዎች በየአይነቱ ማለት ነው። በቲክቶክ በለው፣ በፌስቡክ በለው፣ በ mainstream በለው ለሙስሊሙ በሚያስፈልጉ ጉዳዮች ላይ ተጠንቶ ማለት ነው። እስላማዊ ሚዲያ ምንድን ነው፣ ethics ኡ፣ ስነምግባሩ ምናምን ወጥቶ የሚመለከተው አካሎች ደግሞ እዛ ላይ ሰፊ ስራ የሚሰሩ ስልጠና ሊኖር ይችላል። አዳዲስ ነገር እንዲከፈቱ ማድረግ ሊሆን ይችላል። የሚያመጡት recommendation አለ። ያን የሚመለከት አንድ ምን አለ፣ አንድ ፓኬጅ አለን ማለት ነው። ሌላው publications አሉን።
ህትመቶችና ህትመት ስርጭት የሚመለከቱ አለ። እነዚህ ደግሞ ምንድን ናቸው? ብዙ ናቸው። ለምሳሌ የጥናትና ምርምር ስናደርግ እነሱ ይታተማሉ።
ጆርናል።
አንድ ጆርናል አለን። ሁለተኛ proceeding የሚባል አለ። ለጆርናል ያልበቁ
አጠር እንትን ተደርገው
ደከም ያሉ ሲሆኑ proceeding ላይ ይወጣሉ። ሌላው ደግሞ ጠቃሚ የሚባሉ እና ደስ ስላለን ሳይሆን ቅድም ብያለሁ የሚያስፈልግ ነው ብለን የምናምንባቸው ሲኖሩ ለምሳሌ ኢንሳይክሎፒዲያ ሊሆን ይችላል። የተለያዩ ባለሙያ ተሰብስበው ኢንሳይክሎፒዲያ ሊሰሩ፣ ሌላም ነገር ሊሰሩ ይችላሉ።
ስለዚህ የኢትዮጵያ ሙስሊም ኢንሳይክሎፒዲያ ሊኖር ይችላል።
ሊኖር ይችላል። አዎ፣ የምናቅደው አንዱ እሱ ነው እና ዓለም አቀፍ ስታንዳርዱን የጠበቀ ማለት ነው። ለምን እኛ የምናሳትማቸው አሁን ጆርናል ስንል ታውቃለህ ብዬ reputable journal መሆን አለበት። Reputable ሆነ ማለት በዓለም ውስጥ ድምፅ አለው ማለት ነው። በዓለም ውስጥ quote ይደረጋል። እዛ ጆርናል ላይ የሚወጣ problem እውነት ነው በዓለም ውስጥ እና ተጽዕኖ ይፈጥራል ማለት ነው። አንድ ሀገር ተነስቶ ያንን መሰረት አድርጎ በኢትዮጵያ ላይ ሊያደንቅ ወይም ደግሞ ተጽዕኖ ሊያሳርፍ ይችላል። ስለዚህ አንዱ እሱ ነው። ሌላውም ስታንዳርዱን ያሟላ መጽሐፍት፣ ህትመቶች፣ ብሮሽሮች፣ ጋዜጦች፣ መጽሔቶች ሁሉ በማዘጋጀት የጥናትና ምርምር ውጤቶች በተለያየ መንገድ ወደ ህዝቡ እንዲደርሱ እናደርጋለን ማለት ነው። ሰባተኛው events ኦች አሉ። Events ኦች ማለት ምንድን ነው? ለምሳሌ ኮንፈረንስ ሊኖረን ይችላል። Lecture ኦች ሊኖሩ፣ public lectures ሊኖሩን ይችላሉ። ኤግዚቢሽኖች ሊኖሩን ይችላሉ። ሴሚናሮች ይኖራሉ። እኒህ event ኦችን እያደረግን በህብረተሰቡ መካከል ያ በጥናትና በምርምር ያገኘናቸውን finding ኦች ለህዝብ እናደርስባቸው መንገዶች ይሆናሉ ማለት ነው። ሰው ሁሉ በእነዚህ ኢትዮጵያ ውስጥ ያለው የተማረው ሙስሊምና ወደፊት የሚማረው ከነዚህ box ኦች ውስጥ አይወጣም እና በፈለገው በአንዱ ወይም በሁለቱ በሚያመቸው መንገድ የመሳተፍ እድል አለው። ከዛ ውጭ ሆነው እንዳልከው በሀብትም በገንዘብም በቁስም ሀሳብ በማዋጣትም የሚረዳን ደግሞ ብዙ አለ።
እንደው ያልተጠቀሰ ዘርፍ አለ ብዬ አስባለሁ። እሱ ምንድን ነው? እርስዎ መቼም ከዚህ ቀደም በኢትዮጵያ እስልምና ጉዳዮች በህዝብ ግንኙነት ክፍል ኃላፊነት ለረጅም ዓመታት ሲሰሩ ቆይቷል። 1990ዎቹ አካባቢ ወደ 2005 2006 ደግሞ የመጅሊሱ ዋና ጸሐፊ በመሆንም ሰርቷል። በእነዚህ ጊዜያት የኢትዮጵያ ሙስሊም ያለበትን area በደንብ ያወቁ ይመስለኛል። እሱም ምንድን ነው? ንግዱ ላይ በብዛት ተሳታፊ የሆነ ነው። ችግሮችንም እዛ ውስጥ ሆናችሁ በደንብ አይታችሁታል። እዚያ ውስጥ ካየሁት ችግር እርስዎ የሩቅ ሰው ስላልሆኑ ማለት ነው የኢትዮጵያ ሙስሊምን በቅርበት ያውቁታል። በመጅሊስ አመራርነት ዘመኑ በቅርበት ያውቁታል። ያሉትን ችግሮች አውጥታችኋል። ይሄ አሁን academic የሆኑን ጉዳይ ነው ያነሱልኝ። መሬት የወረደው ችግር አሁን እርስዎ ከተናገሩት በተቃራኒው ብቻ ሳይሆን መሳ ለመሳ ሌሎች ችግሮች አይኖሩም ወይ? የንግዱን ማህበረሰብ በተመለከተ የተነሳ ነገር ስላጣሁም ጭምር ነው።
ቢስሚላ፣ ለነገሩ አንስቼዋለሁኝ። ግለሰቦች ፋብሪካ ያላቸው ባለሀብቶች training ጊዜ ለመስጠት አስበናል። ለምሳሌ ፋብሪካ ያላቸው ባለሀብቶች አሉ። ትናንሽ ኢንተርፕራይዝ ያላቸው ሰዎች ሁሉ የአቅም ግንባታ እንሰጣለን።
ምን ውስጥ በሚለው፣ ማህበራዊ ጉዳይ ውስጥ በሚለው?
በማህበራዊ ጉዳይ ውስጥ capacity building ብለናል እኮ። በ capacity building በማህበራዊም በ health ኡም የሚገቡ ይኖራሉ። እዛ ላይ ዝርዝሩን ባለሙያዎቹ ተሰብስበው ሲያወጡት አሁን ያላሰብናቸውም ነገሮች እናገኛለን። Even traditional medicine እኮ እዛ ውስጥ ሊነሳ ይችላል። ባህላዊ ሕክምና እንዴት ማሳደግ እንደሚቻል። ለምን አሁን እስላማዊ ኢትዮጵያ ሙስሊሞች ነው እንጂ ያለው እስልምናን ብቻ አይደለም፣ ኢትዮጵያን ማሳደግ ነው። እኛ ኢትዮጵያን ለማሳደግ የሌላ ባደገው አይደለም መኖር ያለብን፣ እኛም እድገቷ ውስጥ መሳተፍ አለብን። የእኛም አጀንዳ እንደ ሌሎቹ አጀንዳ እኩል መቅረብ አለበት፣ መታየት አለበት። ስለዚህ ዝርዝሮች ሲገቡ ብዙ ነገሮች ሊያነሱ ይችላሉ። ወደ መጅሊሱ ስንመጣ አሁን ቅድም እንዳልኩ የኢትዮጵያ ሙስሊም ንግድ ላይ ነው እየተሰማራ ያለው የሚለው እንዲሁ ሲያዩት ይመስላል፣ ግን አይደለም። አሁን ከ83 ወዲህ ትምህርትን ብትወስድ አብዛኛውን የተሰራው ትምህርት ቤት ከዚህ ቀደም ትምህርት የሌለው የሙስሊሙ ህብረተሰብ ክፍል አካባቢ ነው። አፋር የምትወስድ የተሻለ ትምህርት ቤቶች አሉ። አሁን በደርግና ከደርግ ወዲህ ያለውን ከፍለህ ብታየው ብዙ ትምህርት ቤት ተሰርተዋል። ሶማሌ ክልል ብትሄድ ብዙ ትምህርት ቤት ተሰርተዋል። ሙስሊሞቹ ያሉበት አካባቢ ብዙ ትምህርት ቤቶች ተሰርተዋል። ትምህርት ደግሞ በሳምንት የሚያልቅ አይደለም። አሁን አንደኛ ክፍል ያስገባው ተማሪ 12ኛ ክፍል የሚሆነው ከስንት በኋላ? ከ12 ዓመት በኋላ ነው እና process ነው። ስለዚህ አሁን እያደግን እየመጣን ነው ብዬ የማስበው። ፓርላማ ብትወስድ በደርግ ጊዜ ምናልባት ሁለት ሰው፣ አንደኛው ተሳታፊ ሀጂ ሳኒ ተሳታፊ ታዛቢ ሆነው እና መድልማ ካልሆነ በስተቀር የለንም በአብዛኛው። አሁን ማሻላ እህቶቻችን ለውጥ አለ እና በአንድ ጊዜ ግን ለውጥ አይመጣም። እና ወደምናስበው ዩኒቨርሲቲ ለምሳሌ እኛ department 57 ወይ 70 ምናምን ዓመቱ ነው ከተቋቋመ። እስካሁን ሁለት ሙስሊሞች ነን እዛ ያለ ነው። ሁለት፣ አንደኛው ቆየ ከወጣ ከዛ ሁለተኛው እኔ ነኝ። ግን ብዙ ሙስሊሞች ደግሞ አስተምረናል፣ አስመርቀናል።
ዶክተር አወል።
የመኪያ የምትባል አወል አይደለም፣ እንደ ሙስሊም እሱ አለ። ግን ብዙ ሙስሊሞች አስተምረናል። መጥቷል። አሁን እድገቱ አለ ማለት ነው። እድገቱ እያለ ነው የምታየው። የምንታገለውም ለዛ ነው። አሁን representation ኣችንን እንጠይቃለን። የሰው ኃይል ሲኖርህ representation ያስፈልገናል ብለን ወደዛ demand እናደርጋለን። ኃይል ሲኖረን ደግሞ ተጽዕኖ ፈጣሪዎች እንሆናለን ማለት ነው። እና ለውጥ አለ ነው። በትምህርቱም ዘርፍ በምኑም ዘርፍ እንቅስቃሴው አለ። ቢሮክራሲውም ውስጥ አሁን ብዙ ሙስሊሞች እያየን ነው። የሚገባውን ያህል መጠን ግን አይደለም፣ ይቀረዋል። የሚቀረው ደግሞ ይሄ process ኡን እድገቱን እስከሚቀጥል ድረስ ነው። ለዛ የሚሆን ነገር ደግሞ እኛም መስራት መቻል አለብን። ወደ መጅልሱ ግን ስንመጣ እንዳልከው ከ8 ዓመት በላይ
የህዝብ ግንኙነት
ህዝብ ግንኙነት መምሪያ ኃላፊ፣ የህዝብ ግንኙነት documentation እና ቅርስ መምሪያ ኃላፊ ሆኜ ሰርቻለሁ። የሂጅራ መጽሔትና ጋዜጣ መስራችና ዋና አዘጋጅ ሆኜ ሰርቻለሁ። ከዛም በኋላ ደግሞ ለ2 ዓመት ተኩል ደግሞ የጠቅላይ ምክር ቤቱ ዋና ጸሐፊ ሆኜ ሰርቻለሁ። ያየሁት ነገር ምንድን ነው? መጅሊሱ ተፈላጊ በመሆን ደረጃ ላይ አልደረሰም። ያስፈልገናል።
በምዕመናን ዘንድ።
በምዕመናን ዘንድ important ነቱን አይደለም ሲገነባ የነበረው፣ አስቀያሚነቱን ነው። ተመርጦም በተለያየ መንገድ ተመርጦም ሲሻኩት ነው የምታየው። እና እኔ ሁልጊዜ የምንል ነበር፣ መጅሊስ አሁንም አሁንም ሳይቀር መጅሊስ ሀጅና ዑምራን ቢከለከል በራሱ ጊዜ የሚፈርስ ነው ይመስለኝ።
አንዱ የገቢ ምንጩ ወይም አንዱ
ዋናው main ኡ የገቢ ምንጭ እሱ ላይ ነው እና እዛ ላይ ያተኩራሉ። ስራ አስፈጻሚዎችም የድሮቹ ስራ አስፈጻሚዎች የጉዞ ወኪል ሲያቋቁሙ ነው የምታያቸው። በተለያየ ሽፋን እያቋቁሙና ሲባሉ ነው የምናያቸው። እና ሙስሊሙ መሪ የለውም ማለት ይቻላል። አሁንም እንግዲህ ምርጫ በፊት በቀበሌ ነው፣ አሁን ደግሞ ያው በመስጊድ ነው። ለእኔ ከዛ በላይ ትኩረት የሚያስፈልገው ነገር አለ ብዬ ነው የማስበው። የአስተሳሰብ ለውጥ ያስፈልጋል። መጅሊስ ላይ በቀበሌም ሆኖ ሲመረጥ አንድ የሚፈራ ኃይል ይመረጣል ነው የሚባለው። መስጊድም ሆኖ ሌላ የሚፈራ ኃይል ይመረጣል። ንጹህ እስካልሆኑ ማለት ነው። እዛ Mister X ጀማአ እንዲመረጥ ይደረጋል ተብሎ ይታሰባል። መጅሊስም Mister X ይመረጣል እና የአቅማዶ ቃልቃሎ የዛ አይነት ለውጥ ነው እና
ቀልቀሎ አቅማዳ። ስልቻ ቀልቀሎ፣ ቀልቀሎ ስልቻ።
የዛ አይነት ባህሪ ነው ዝም ብዬ የማነበው። ዋናው ግን ምንድን ነው፣ society ው መጅሊሱ ያስፈልገኛል። ሲያስፈልገኝ ደግሞ የከሌ መዝሀብ ነው የከሌ መዝሀብ ነው እየተባለ ሳይሆን ሰውየው ታይቶ CV ው ታይቶ ብጠላውም CV ውን respect ማድረግ አለብህ። ስለወደድከው አይደለም፣ ስለጠላኸው አይደለም፣ ስለማታውቀው አይደለም። እና ለእኔ የቦታ ለውጡ የጀማ ለውጥንም አብሮ እንዳያመጣ ሰጋለሁ። እና የሀሳብ ለውጥ ይኖራል። እስካሁን እዛ ላይም አልተሰራም። አሁን የአሁኑ ምርጫም የድሮ በጣም ግልጽ ነው። መንግስት officially ይገባል፣ officially ይገባል፣ ምርጫም ይካሄዳል። ያው physical ምርጫ አለ፣ ግን ተዘዋዋሪ መንገድ ሌሎች ነገሮች ሊኖሩ ይችላሉ። አሁንም አለመኖር ማረጋገጥ አልችልም። ምክንያቱም experience ኡ እንደዛ ነው የሚመጣው። ከሁሉ ግን ለእኔ ለሁሉ society ው የፖለቲካ ድርጅት አይደለም ይሄ፣ እከሌና እከሌ ፓርቲ ተብሎ የሚፎካከሩበት አይደለም። የሚሰራ ሰው መምረጥ ላይ ትኩረት ቢደረግ እላለሁ። አሁን ደግሞ already ተመርጧል። ከዚህ በኋላ ደግሞ የተመረጠው አካል አገልጋይነቱን መጅሊስ ላይ ልንገርህ፣ እኔ ያው ሁለቱ ቦታ አይቼዋለሁ። የምትናፍቀው አይደለም፣ የምትናፍቀው አይደለም። የሚናፍቁ ሰዎች አሉ። ስልጣን ደስ የሚላቸው ሰዎች አሉ። ሀጅ ሂደው ምናምን ብለው ብቻ VIP መሆን የሚፈልጉ ሰዎች አሉ። ሀብታም ለመሆን የሚሞክሩ ሰዎች አሉ። Natural። አላህን ያልፈራ ሰው መጅሊስ ለምዝበራ ምቹ ነው፣ ደግሞ ይመዘበራል። Still አሁንም አለ የሆነ problem እንዳለ I feel። ያው እንዳልኩ እኛ ሁሉንም አገልጋይ ስለሆን problem ኦቹንም አጥንተን ለመጅልሱም እናሳየዋለን። Problem ኦች፣ ጠቃሚ ነገሮች እንዴት መጠናከር እንዳለባቸውም እናሳየዋለን። ምክንያቱም እኛ ተቋሙን respect እናደርጋለን። እንደው በነገራችን ላይ ይህን ነገር ስናቋቁም ለሁለት መንገድ ነው የተካሄድ የነበረው። የመጀመሪያው ህገ መንግስቱ ስለሚፈቅድ ከመጅሊስ እውቅና ውጪ እናቋቁም የሚል ሀሳብ ተነሳ። ያኔም መጅሊስም ገና ነበረ። ጀመርን። ከጀመርን በኋላ መጅሊስ እውቅና ተሰጥቶት officially ማደራጀት ጀመረ። ሲጀመር ቆምን። አባላችን ለምሳሌ ሀጂ ሰይድ 7 ዓመት ታስሯል በሙስሊም ጉዳይ። ለሌላ ምንም አይደለም፣ ለሙስሊሙ ብሎ 7 ዓመት የተሰቃየ ሰው አለ። እንዲሁ ከላይ ምንም አለ። ሌሎቹም ደግሞ በተለያየ መንገድ የራሳቸውን አስተዋጽኦ አድርገዋል። ያደረጉት መጅሊስ እውቅና እንዲኖረው ነው። እና ሲኖረው እንዴት እኛው ሌላ ቦታ ፈቃድ እናወጣለን የሚል ሀሳብ ተነሳ። አይ ተቋሙ ሳይሆን ያሉት ሰዎች መጅሊሱን የሚመጥኑ አይደሉም የሚልም ሀሳብ ተነሳ። No፣ እኛ respect የምናደርገው መጅሊሱን ነው፣ ተቋሙን ነው። ግለሰቦች ይሄዳሉ ይመጣሉ፣ institution ኑ አለ።
ኢንስቲትዩቱ ግን
እና የመጀመሪያዎቹ እዚህ አባላችን 7 ዓመት፣ የአሁኖቹ የቅርቦቹ 4 ዓመት ምናምን ቆይቶ በጣም ይነገራል። እና አላህ ይርሐማቸው እነ ሀጂ ወሌ፣ ኡስታዝ ቃሲም፣ አደም ካሚል እነዚህ ሁሉ የቀመሱበት የከፈሉበት ነው እና እነሱ መካር ነው የሚል ሀሳብ ተነሳ። ከዛ አውጥተን ነው።
ዶክተር፣ ለነበረን ቆይታ እጅግ አድርጌ አመሰግናለሁ። አብዛኛውን የኢትዮጵያ ሙስሊምን በተመለከተ ሊነሱ ይገባቸዋል የተባሉትን ነጥቦች በደንብ አንስተውልናል። ይሄ ተቋም እውን ሆኖ በየጊዜው ጥናቶችን በየወሩ በየ3 ወሩ ምናምን እንደዚሁ ለሕዝብ የሚያበቃበትና ጥናቶቹ ታትመው እንደዚሁ ለትልቅ ደረጃ የሚደርሱበትን እንጠብቃለን። አሁን በቅርቡ ይወጣል የሚሉኝ እንትን አለ። በቅርቡ የሚወጣ ጥናት ይኖር ይሆን?
ምን አስበናል? ሴሚናሮች አስበናል። ማለት በአንድ በኩል የቢሮ ዝግጅቱን እያደረግን፣ በሌላ በኩል ደግሞ ሴሚናሮች ከስራ አስፈጻሚዎቹ እናስባለን። በተለያዩ ርዕሶች ላይ የውይይት ርዕሶች አንስተው አንድ ወይም ሁለት በወር ውስጥ ወይ በ2 ወር እሱ እቅድ አለን። ይሄ ምንድን ነው? ማህበሩ እንትኑ ታይቶ እንዳይጠፋ ለማድረግ ነው። ወደ ዋናው ግን ለመግባት እንዳልኩት ስንነሳ ምንም ከኋላችን ይደግፈናል የሚለውን አካል ይዘን አይደለም። ያለፈውን ጉባኤ ራሱ ስናካሄድ አንድ ወንድማችን ደንግጦ ነው፣ እንደው ምንም ጊዜ አልፈጀበትም። እንደው እናንተ እውቀትን እናስፋፋ ብላችሁ መታችሁ ለእኛ እንደ ውርደት ነው ብሎ ነው የሸፈነልን እና እንደዛ አስበን ነው የመጣ ነው። ስለዚህ የሚመለከታቸው ወገኖች አነሰን በዛም ሳትሉ ስልኬ ቁጥሬ ሰጥቻቸው እየደወሉ account number ኣችንን አለን እዛ እንዲያስገቡልን፣ በቤትም የተወሰደ ቤት ለአንድ ዓመት ለ6 ወር የሚሰጡንም ከሆነ እነሱንም፣ ሌላው ደግሞ የቢሮ ዕቃ የሚሰጡን በተለያየ የሚችሉትን ያህል እየቆረሱ የሚያማክሩን ሰዎች እንፈልጋለን። በዚህም እንግዲህ ስልክ ቁጥሬ 0911 34 90 69፣ 0911 34 90 69 መሐመድ ብለው ቢደውሉ ሁኔታዎችን እናመቻቻለን። In the meantime ግን እንዳልኩት በየወሩ ወይ በየ2 ወሩ ከስራ አስፈጻሚዎች ጀምረን አንዳንድ ርዕስ ወስደን የውይይት ርዕስ እናደርጋለን። ያው እሱም እንግዲህ የቤት ኪራይ ያስፈልገን ይሆናል፣ አናቅም።
ምሁራን ገንዘብ የላቸውም፣ እርግጥ ነው እውቀቱ ብቻ ነው ያላቸው። ይህንን እውቀት ግን ወደ ገንዘብ ልትለውጡት ትችላላችሁ። አንዱ ነገር ምንድን ነው? በተለያዩ ተቋማት ጥናት በመስራት በዚሁ ገቢም ሊገኝበት ይችላል ለመስሪያ ቤቶች እና በዚህም በአጭር ጊዜ ውስጥ የራሱን office እና materials እንደሚያገኝ ተስፋ እናደርጋለን። በጣም አመሰግናለሁ። የእስልምና ወርቃማ ዘመን በ8ኛው እስከ 13ኛው ክፍለ ዘመን ለሳይንስና ለጥናት ከፍተኛ ግምት ይሰጥ ነበር። በዚህ ዘመን የነበሩ ሙስሊም ምሁራን የግሪክንና የሮምን እውቀት ከመተርጎም ባሻገር በራሳቸው ሙከራና ምልከታ አዳዲስ ግኝቶችን አበርክተዋል። በሂሳብና አልጀብራ እነ አልኸዋሪዝሚ አልጀብራ የተባለውን የሂሳብ ዘርፍ መስርተዋል። በሕክምና እነ ኢብኑ ሲና እንዲሁ ምርምር በማድረግ ወይም አቬሴና በሚል ይታወቃል። The Canon of Medicine ን የተሰኘ ታላቅ መጽሐፍን ለማበርከት ችሏል። በስነፈለክ የሙስሊም ስነፈለክ ተመራማሪዎች በከዋክብትና በፕላኔቶች እንቅስቃሴ ላይ ትክክለኛ ምልከታዎችን በማድረግ ለዘመናዊ ስነፈለክ ጥናት ከፍተኛ አስተዋጽኦ አድርጓል። እስልምና ሃይማኖት ጥናትና ምርምርን በምንም መልኩ እንደ ተቃራኒ አመለካከት አይቆጥረውም። እውቀትና ሳይንስ የፈጣሪን ታላቅነት ጥበብ ለመረዳት የሚረዱ ወሳኝ መንገድ አድርጎ ይወስዳቸዋል። በጥናትና ምርምር ዘርፍ ትልቅ አስተዋጽኦ ያደረገው በርካታ ታዋቂ ሙስሊም ምሁራን አሉ። ቀደም ሲል እንደገለጽኩላችሁ አልኸዋሪዝሚ፣ ኢብኑ ሲና፣ ኢብኑ ሐይሰም፣ በኬሚስትሪም ዘርፍ እንደዚሁ ጃቢር የዘመናዊ ኬሚስትሪ መስራች ተደርጎ ይወሰዳል። እንደ አራዚ በሕክምናውና በኬሚስትሪ ላይ እንዲሁ ይገኛሉ። ሌሎችም በርካታ በጥናትና ምርምር ዛሬ ዓለም ትልቅ ደረጃ ላይ እንድትደርስ ያደረጉ መሰረት የጣሉ ታላላቅ ሙስሊም ሳይንቲስቶች፣ ሙስሊም ምሁራን ነበሩ፣ ይኖራሉ። ይህ የኢትዮጵያ ሙስሊሞች የጥናትና የምርምር ፎረም ነገ በርካታ ባለሙያዎችን ከስሩ ያፈራል። በርካታ ተቋማት ደግሞ ችግሮቻቸው የሚቀርፉበትን አቅጣጫ ያመላክታል። ለሙስሊሙም ትልቅ ብርሃን ይሰጣል ብለን ተስፋ እናደርጋለን። ይህ ሲሆን ግን የሁላችንም ድጋፍ ሲኖረው ነው። ማለትም በተለያዩ ዘርፎች ተቋማት በጥናትና ምርምር ላይ የተመሰረተ ስራቸውን ሲሰሩ፣ በተለይ ደግሞ ሁሉን ነገር ያሟላ ተቋም ሲሆን እንደ ትምህርት ቤቶች፣ የጤና ተቋማት፣ ሌሎችም ተቋማት እንደዚሁ ይህን ጉዳይ ሊጠናልኝ ይገባል፣ በአስተዳደር በኩል ይሄ ሊጠናልኝ ይገባል፣ በ leadership ይሄኛው ሊጠናልኝ ይገባል፣ በሌሎች መስኮችም ይሄ ሊጠናልኝ የሚገባል የምትሉ ከሆነ ይህንን ተቋም በማናገር ባለሙያዎች፣ በቂ ባለሙያዎች አሉትና በዚህ ዘርፍ ትልቅ አስተዋጽኦ ያበረክታል ብለን ተስፋ እናደርጋለን። ዶክተር መሐመድ አሊ በአዲስ አበባ ዩኒቨርሲቲ የ philology department ወይም የቋንቋዎችና ስነ ጽሁፍ፣ በፊት ይባል የነበር የስነ ጽሁፍና ፎክሎር ትምህርት ክፍል መምህር ናቸው። ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
ሂዋር ፕሮግራማችን የዛሬው በዚሁ ይጠናቀቃል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።